بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ኢትዮጵያውያን በሙሉ፣ በመላው ዓለም የምትገኙ ኢትዮጵያውያን፣ የአባታችን አቶ ኢብራሂም ዩሱፍ የተባሉ የዛሬ 5 ዓመት አካባቢ በሬ ወቅቷቸው ትልቅ አደጋ ደርሶባቸው ነበረ። ሕክምናን ሲከታተሉ ነበረ። አሁን ግን ያሉበት ሁኔታ በጣም አስከፊ ደረጃ ስለደረሱ እስቲ እንግዲህ የነበረውን ሁኔታና አሁን የሚያስፈልጋቸውን ነገር በተመለከተ ከአንደበታቸው እንስማ።
እና የተከበራችሁ እህት ወንድሞቻችን፣ በመጀመሪያ ራሴን ላስተዋውቅ፣ ወንድማችሁ አቡ ቢላል ነኝ ወይም ደግሞ ሁሴን ከዲር። ዛሬ ከአንድ አባታችን ቆይታ እናደርጋለን። እኚህ አባታችን ለ5 ዓመታት እየተሰቃዩ ነው የኖሩት። በ5 ዓመታት ውስጥ እንግዲህ የተለያየ ጊዜ ሆስፒታል ሄደው ሕክምና ቢያደርጉም ምንም የተሻለ መፍትሄ አላገኙም። እኚህ አባታችን ዛሬ ለወንድሞቻቸውና እንደዚሁም ለእህቶቻቸው አጠቃላይ ለሙስሊሙ ኡማ ስቃያቸውን እንድንጋራ ጥሪ አቅርበውልናል። እኚህ አባታችን ማን ናቸው? ክስተቱስ እንዴት ነበረ? የሚለው ነገር ኢንሻአላህ ከአባታችን የምናደርገው አጭር ቆይታ ይኖረናል። ተከታተሉን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ ስሞትን ያስተዋውቁን በመጀመሪያ።
ኢብራሂም ዩሱፍ አብሬ ይባላለሁኝ።
አባታችን ኢብራሂም፣ እስቲ ምን ነበር የተከሰተው? ሰሞኑ አጠር ያለ ቪዲዮ አይተን ነበርና በይበልጥ ደግሞ እርሶ ጋር ቀርበን የተከሰተውን ክስተት እንደዚሁም ለሙስሊሙ ኡማ መረጃ ለማቅረብ በሚል ዛሬ አጠገብ ሆነናልና እስቲ አጠር አድርገው የተከሰተውን ክስተት ያሳውቁን።
መርሐባ አልሐምዱሊላህ። የ5 ዓመት ጳውሎስ ሆስፒታል በሚባለው 5 ዓመት ቆይቼ ሰኔ ሰባተኛ ወር አምስተኛ ሰባተኛ ወር ላይ ሰኔ አምስተኛው ዓመት ሰኔ ሰባተኛ ወር ላይ ወደ ውጭ ሕክምና ብለው refer ጥፈው ሰጥተውኛል። ይሄንን refer ሕክምናውን እንዲትተባበሩ ብዬ ያው ለወንድሞቼ አቅርቤያለሁኝ።
ጥሩ። ክስተቱ ምን ነበረ?
ያው የሽንት ቲቦ የበሬው ቀንድ ቆርጦታል። የሰገራ አንጀቴን ነክቷል። መጨረሻ ይሄንን አራት ጊዜ ኦፕራሲዮን አድርገው በሰኔ ሰባተኛው ወር ላይ ተአቅማችን በላይ ነው ብለው ወደ ውጭ refer ተጥፎ ያንን refer ተቀብዬ መጥቻለሁኝ። ወንድሞቼ እርዱኝ ስል ቃሌን እሰጣችኋለሁኝ።
አባታችን ጀዛኩሙላህ ኸይር። እንግዲህ ያው እኔም ትንሽ ቆይታ አድርጌ ነበርና ከአባታችን አንዳንድ ጥያቄዎችን አቅርቤላቸው እሳቸው እንደሚሉት ያው ከ5 ዓመት በፊት በሬ እንደወጋቸው ነው። በሬ በሚወጋቸው ሰዓት አንጀታቸው ተዘርግፎ በወቅቱ ከባድ አደጋ ደርሶባቸው ያውም እሱ ብቻ ሳይሆን የሽንት ቱቦውን በመጎዳቱ ለአራት ጊዜ ቀዶ ጥገና ተደርገዋል። በዚህ አራት ጊዜ ተደርገው ምንም አይነት ውጤት ባለመገኘቱ ወደ ውጭ refer ተጽፎልኛል ነው የሚሉት። እስቲ አባታችን አሁን የሚጠቀሙበት ደግሞ ያሉበት ሁኔታ ያሳዩናል። በእርግጥ የሚዘገንን ቢሆንም ይኸው እንደሚታየው በእርግጥ ማየት የሚዘገንንም ቢሆን ሁላችሁም እንድትረዱት ነው። በፌስታል ታስሮ ነው። በዚሁ አክረመኩሙላህ የሚጸዳዱትም በዚህ ነው። ያ ብቻ አይደለም፣ ሽንታቸው ራሱ ቱቦ ተገጥሞላቸው እየሸኑ ነው ያሉት። በአሁኑ ሰዓት እንግዲህ ያው ጥቁር አንበሳ፣ ሌሎችም ጳውሎስ ሆስፒታል refer ተጽፎ ወደ ቱርክና ወይም ደግሞ እንደ ህንድ ያሉ አገሮች ሄደው መታከም እንደሚችሉ ነው። ከዛም ውጤቱ መጥቷል። ውጤቱ እንግዲያው ይሄ refer ከጳውሎስ የተጻፈላቸው refer ነው። ሌላው።